ዘመቻ መነኮሳትን አውቆ በማሰለም ቆባቸውን አውልቀው መነኩሴ ነበር አሁን ይሄው ትክክለኛ መንገድ አገኘ እንዲሉ በማድረግ፣ መነኩሴው እንዲህ ከሆነ ብሎ ሰው እንዲሄድ በማድረግ እና ብዙ አይነት እንቅስቃሴዎች አሉ። ያ ካልሆነ ግን መስበክና መለወጥ፣ ያ ካልሆነ ግን አሁን እንደሚደረገው ትቀይራለህ አትቀይርም? አልቀይርም፣ መግደል፣ ቤተ ክርስቲያኗን ማቃጠል፣ ክርስቲያኑ በሰቀቀን እንዲኖር ማድረግ፣ አገር ጥሎ እንዲሰደድ ማድረግ፣ እዚች ከተማ ላይ ክር ያሰረ አይኖርም ማለት ይሄ የታቀደበት የአክራሪ፣ የአራጅ፣ የገዳይ፣ የጽንፈኞቹ ሃይማኖት መስራቾች ናቸው። ይሄ በጣም ከባድ ነው። አሁን አንድ ነገር ልጠይቃችሁ፣ አንድ ነገር ልንገራችሁ፣ ልብ ብላችሁ ስሙኝ። እኛ ማድረግ ያለብን የሰው አንነካም፣ የሰው አንነካም። እግዚአብሔር አምላክ የሚያኖረው ያውቃል። ለምን ይህን አልተከተልክም ብለን በግድ ነውር ነው። ከቻል ሰብከን አስተሳሰባችን ከለወጠው ይምጣ፣ ይጠመቅ፣ ይመን፣ ይጠመቅ። በግድ ግን ና አንልም። ሄደን የሰው መስጊድ አናቃጥልም። የፕሮቴስታንት church አናቃጥልም። ለምን እንዲህ ያልሆናችሁም ብለን ሰዎችን አንዘልፍም። ሰው አንነካም። መብታቸውን እናከብራለን። ሲጾሙ እናከብርላቸው፣ ሲሰግዱ እናከብርላቸው፣ አንነካቸው። እግዚአብሔር አምላክ አንግቶላቸዋል። የሚያስመሽም እሱ ነው። ነገር ግን እሱ የራሱን መብት የጠቀመ እኛን ግን ወይ ሰብኮ ሳያሳምን በግድ እመን ብሎ ማዕተብ አስረሃል ካልበጠስክ እገልሃለሁ ብሎ ሰይፍ ይዞ መምጣት ይፈቀዳል? ይቻላል? ድፍረት ነው? ድፍረት አይደለም። መጥቶ ቤተ ክርስቲያን ማህሌት የተቆመበትን፣ ሰዓታት የደረሰበትን፣ ስጋ ወደሙ የተፈተተበትን፣ የቃል ኪዳኑ ታቦት ያለበትን የእግዚአብሔርን ቤት፣ በምድር ያለችውን የእግዚአብሔርን ቤተ መቅደስ ድንኳን ማቃጠል ወንጀል ነው አይደለም? ሊያደርጉባችሁ የማትወዱትን በሰው ላይ አቤት አንነካቸው፣ እንድንነካቸው ይፈልጋሉ፣ እንድንገላቸው ይፈልጋሉ፣ ቤተ እምነታቸውን እንድናቃጥልባቸው ይፈልጋሉ። ታዲያ እነሱ ለምን እኛ ላይ እንደዚህ ያደርጋሉ? ተከባብረን ነው የምንኖረው። መጀመሪያ ማድረግ ያለብን ተከባብረን እንደ ትናንቱ በሰላም መኖር። የኖህ መርከብ ውስጥ ያልገባ ፍጥረት የለም። አንበሳ አለ፣ ላም አለች። አንበሳ ላምን አያት፣ ወይኔ ስጋ አለ፣ ልብላት አሰበና አሃ ኖህ በዘር ማጥፋት ወንጀል ይጥለኛል፣ አልበላም፣ ልጹማት አለ። ነብር ፍየል ፊቱ ላይ እንዲህ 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 እያለች ደም መጠጣት አማረው። ታባቱ ልጠጣት ማንጅራቷን ይዤ ሰቅዤ ይዤ ደሟን ልጠጣው። ኖህ በዘር ማጥፋት ወንጀል ብሎ የእኔን ዘር ያጠፋዋል። ደም ሲያፈሱ ደም ይፈሳል። ላጥፋ ሲሉ መጥፋት አለ። ርግብ እየበረረች የዘንዶ አፍ ውስጥ ከመጣች ማርያም ታምጣሽ ቁርጥምጥም ማድረግ ይችላል። ግን ምን አለ? ኦ ዘር አጠፋ ብሎ ነው ወደ ፍል ውሃ ይጥለኛል። ግቢ እናቴ ግቢ ግቢ፣ ተከባብረን ተቻችለን እንኑር። ግቢ። መስታወት ቤት ውስጥ የተቀመጠ ሰው እንዴት ብሎ ነው ድንጋይ የሚወረውረው? ተንጋለው ቢተፉ ተመልሶ ካፉ፣ ድንጋይን ቢያጎኑት ተመልሶ ካናት። አትምከር ይምከሩ፣ በመከሩት ምክር ሳይገቡ የማይቀሩ። ግድ የለም ግቢ ግቢ። እንቁላል ጣለች። ጎሽ ግቢ፣ ቤት ቤት ቤተ እግዚአብሔር ነው። ግቢ ወደ ኋላ ባኞ ቤት መተታ አለ። እንቁላሏን ፈልፍላ ጫጭቶቿን ይዛ አመሰግናለሁ ጋሼ ዘንዶ ብላ ስትሄድ ዝም። ወዶ ነው፣ ወዶ ነው።
ካጠፋ ይጠፋል፣ ከነከሰ ይነከሳል፣ ከገደለ ይገደላል። ዛሬም መሆን ያለበት ኢትዮጵያ ላይ ይሄ ነው። እንድንነካቸው መኖር ከፈለጉ እኛን የምንኖርበታ፣ እንድናፈርስባቸው ካልፈለጉ አያፍርሱብና፣ እንድናከብራቸው ያክብሩና። ያልዘሩት እኮ አይበቅልም። አለት እንኳን ሆ ሲሉት ነው ሆ ብሎ የሚያሰማው ድምፅ። አሜን ሲሉ አሜን፣ እምቢ ሲሉ እምቢ ነው የሚያሰማው። ገደል ማሚቱ አይንኩን ነው። ተከባብረን እንደ ትናንቱ እንኑር። እምነት ተዋህዶ ምየን አይንኩብን። እኛም የሰው እኛም የሰው እነሱም የኛን እነሱም የኛን አይንኩብን። ይሄን ያለው ሁለት ሁለት እምቢ እምቢ፣ እናንተ አትንኩን፣ እኛ ግን ነካችኋለን። እኛ እንኖራለን፣ እናንተ ግን አትኖሩም ብለው ሬሳችን ላይ ቆመው እድሜያቸውን ለማስረዘም በተዋህዶ ጥፋት እልል ለማለት አስበው አቅደው እምቢ ብለው ከመጡ የመጀመሪያው በሕግ አምላክ ነው። ምንድን ነው? አልሰማሁም። አረ በሕግ አምላክ፣ አረ በሕግ፣ አረ መንግስት ያለ ድረስልን። አላኖረን አሉ። አብረን ኑሩ አትኖሩም አሉን። ስለዚህ አስከብርልን። ቤተ ክርስቲያን የሚያቃጥለውን በሕግ ጠይቅ፣ ይቀጣ። ልግደል የሚለውን መግደል አትችልም፣ ረፍ በልልን፣ አስቁምልን፣ ፍረድልን፣ ፍትህ እንፈልጋለን ብለን በሕጋዊ መንገድ መብታችን እንዲከበር ምንችለውን እናደርጋለን። መንግስትም ሰምቶ እሰይ ልክ ነው፣ እረፉ እናንተ ሳይነኳችሁ አትንኳቸው፣ ቢነኳችሁ እንኳን ለሕግ ነው የምታመለክቱት። ስለዚህ ለምንድን ነው እናንተ እየኖራችሁት እነሱን አላኖር ያላችሁት? እናንተ ያመናችሁበትን እየተከተላችሁ እያመለካችሁ እየሰገዳችሁ እነሱን ደግሞ ያመኑበትን የሚኖሩለትን የሚሰግዱለትን የሚዘምሩለትን ለምንድን ነው የምትቃወሙት? ነፃነታችሁን ተጠቅማችሁ ሌላው ነፃነቱን አይጠቀም ለምንድን ነው የምትሉት? እረፉ። መንገድ እምቢ ካለ ለሕግ ማቅረብ፣ ጥፋተኛን በጥፋቱ መቅጣት፣ ስርዓት ማስያዝ ከተቻለ ይሄ ከሆነ እሰየው፣ ምን ጠብቀው ይነበር። ይሄ አልሆነም ከተባለ የምድሩ ንጉሥ ዞሮ አባት ድረስ ካለ ስንገደል ወታደሩ ቆሞ ካየ፣ ስንቃጠል ወታደሩ እያለ ቆሞ ካየ ከባድ ነገር ይመጣል። ሶስተኛ ምን መንግስታት ከታጠቁት በላይ እንግሊዝና አሜሪካ፣ ሩሲያ በዓለም ላይ ልዕለ ኃያላን የሚባሉት ከታጠቁት በላይ ከኒውክሌር፣ ከአቶሚክ ቦምብ፣ ከንጉስ የሰለጠነ ወታደር በላይ የሆነ አንድ ከባድ ኃይል ለመጠቀም እንገደዳለን። ይሄ ኃይል ዘር ማንዘርን ያጠፋል፣ ንጉስን ይሽራል፣ ክብርን ይቀማል፣ የተዋህዶን ክብር ይመልሳል፣ አዋራጆችን ያዋርዳል፣ ግፈኞችን ይገፋል፣ ገዳዮችን ይገላል፣ ድንበር አፍራሾችን ያፈርሳል፣ ስም አጠራር ዝክረ ስምን ያጠፋል። ይሄ ኃይል ከባድ ነው። እሱ ላይ ከደረስን ከባድ ነው። የተዋህዶ ልጆች ኃይል አለ አለ ፍትህ ሲጠፋ አለ፣ ግፈኛ ሲበዛ አለ፣ ለአራጆች አለ፣ ለገዳዮች አለ፣ እኛ ኖረን እናንተ ሙቱ ለሚሉ ታላቅ ኃይል። እሱም በጨው የተቀመመ እግዚአብሔር በውስጣችን ያስቀመጠው የልብን መስታወት የሚያጠራ ጌታ ጸባዖት ጋር ደርሶ በሩን የሚያንኳኳ እግዚአብሔር ውረድና ፍረድ የሚል ታላቅ ኃይል ከሰዎች ወጥቶ የሚላክ እሱ ምንድን ነው? እንባ በጨው የተቀመመ ስንቀምሰው ለመኖር የሚያስፈልገንን ጨውን ከውስጣችን አውጥተን ስናፈስ የሚፈርድ። ራሄል እንዲህ ነው የሆነችው። ነፍሰ ጡር ናት፣ እርጉዝ ናት። የግብፅ መንግስት ሕግ አውጥቷል። እስራኤላውያን ሴቶች፣ የከነዓን ሴቶች ሲወልዱ አዋላጆች፣ ነርሶች በመንግስት ሰልጥነው በልዩ አበል ከሆድ ሲወጣ ወንድ ከሆነ ይገደል ታንቆ። እናት በዛ ዘመን የምትጨነቀው ልጄ ሴት በሆነች የሚል ነው። ወንድ ከሆነ እንደሚገሉባት ታውቃለች። በዛ ዘመን ተወልዶ ግን ሰፈር ውስጥ ከተገኘ በፈርዖን ልዩ ኮማንዶዎችና ወታደሮች ታንቆ ባህር ይጣል ነበር። ሰፈር ውስጥ ልጄ ይጫወታል ብላ እናት ከማጀት ወጣ ብላ ስታይ ልጇ ባህር ውስጥ ተጥሏል። ምን ሊሰማት እንደሚችል አስቡ። በዚህ ዘመን፣ በዚያ ዘመን ግብፃውያን እንደ በግ ይታረዳሉ፣ እስራኤላውያን እንደ በግ ይታረዳሉ፣ እንደ ፍየል ይታረዳሉ። ቆዳቸውን ይገፏቸዋል። ደሞዝ አሰርተው ደሞዝ አይሰጣቸውም። እረፍት የለም። 24 ሰዓት እየቀጠቀጡ እየገረፉ ያሰሯቸዋል። መጨረሻ ላይ ምን አሉ? እንዴ ወደ መንግስት እንዳይሉ ህጉን ያወጣው መንግስት ነው፣ ይፈልገዋል። የእስራኤላውያንን መሞት መንግስት ይፈልገዋል። ሰብአዊ መብት እንዳይሉ እንዴ በማን ላይ ቆሙ? ዳኛው ማን እንደሆነ ህግ ምን ይቅርታ፣ ህግ ምን ማለት እንደሆነ ለማወቅ አልሻለም። አፍሴ ህግ ባለሙያ ነው እንግዲህ የውጭ ጉዳይ ሚኒስትሩ ያግዘኛል። አሜሪካዊ ህግ ጠበቃ ነው። ህግ ምን ማለት እንደሆነ ለማወቅ አልሻለም። ማወቅ የምፈልገው ዳኛውን ነው አለ። ህግማ የተጻፈ ነገር ነው። ችግሩ ያለው ህጉን የሚተረጉመው ሰው ላይ ነው። ሞት ለሚገባው ህይወት፣ ህይወት ለሚገባው ሞት፣ ቅጣት ለሚገባው ምህረት፣ ምህረት ለሚገባው ቅጣት እያጣመመ የሚያደርገው ሰውየው ላይ ነው። ለማን ህጉን ያወጣው መንግስት ይፈልገዋል። ወዴት? ጉልበት የላቸው፣ አቅም የላቸው፣ መሳሪያ የላቸው፣ ወታደር የላቸው፣ ድምፅ የሚያሰሙበት ምንም አይነት ሚዲያ የላቸው፣ ተው የሚል የሚያግዛቸው የለም። በዚህ መሃል ራሔል ነፍሰ ጡር ሆና ጭቃ አብኪ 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 አሏት። ልጆቼ ምጤ መጣ አለች። እናት ምጧ ሲመጣ አስቡ። ምጤ መጣ ግቢ። የምን ምጥ ነው? ቀበጡ ግቢ። በጅራፍ ሲገርፋት አብኪ አሏት። እያለቀሰ ግቢ አሏት። ኧረ እባካችሁ። ኋላ ሕፃናቱ ለካ ከማህፀኗ ወጡ። ሲወጡ ልቀፋቸው ስትል እንዳትነካቸው፣ በእጅሽ ነክተሽ ጡት ተጠባለሁት ወዮልሽ፣ እርገጫቸው አሉት። ግፍ ነው። እርገጫቸው። በእናታቸው እጅ ታቅፈው ጡት መጥባት፣ ልጅ ተወለደ እንኳን ማርያም ማረችሽ እልል፣ እሱ ላደለው ነው፣ እሱ ላደለው ነው። ራሔል ግን ደሟ እየፈሰሰ እየተገረፈች፣ ጅራፉ እኮ መርዛማ ሽቦ አለው። ስጋም ቦጭቆ የሚያነሳ ነው፣ አጥንት የሚያነቅዝ ነው። በኋላ ሕፃናቱን ሲገርፏት ረገጠቻቸው። እናታቸውን እያዩ በገንዛ እናታቸው እግር ተረጋግጠው ተጨፍልቀው ጭቃ ውስጥ ተቦኩ። በዛ ጭቃ ጡብ ብሎኬት ሰሩ። በሰው ደምና አጥንት ህንፃ ሰሩ። ይገርማል። ሊኖሩበት በሰው ደም በሰው አጥንት ሰውን ገለው ህንፃ ስላሴን አፍርሰው እያሉ ሊሰሩት የማይችሉትን ሰው ላይጠገን ይሰራል። ኋላ ምን ትበል፣ ልጆቿ ሞተዋል። ሊወለዱልኝ ነው ብላ ተስፋ ስታደርግ ዛሬ ተስፋ በደቂቃዎች ጨልሟል። በባዕዳ ሳይሆን በራሷ እግር ሞተዋል። ወደ ማና ቤት ትበል? ማን አላት ከጎኗ? ማን አላት? ወገኖቿ እንደሷ የሚገረፉ የሚሞቱ ናቸው። መንግስት እንደነገርኳችሁ ነው፣ ሞታቸውን ይፈልጋል። በአዋጅ ነው አስጨንቋቸው የተባለው። ያስጨነቀ ሰው እንዲያውም እድገት ያገኛል፣ ድጎማ ያገኛል። ወደ ማን ትጩህ? እናቴ አባቴ አጎ የለም። ያላት አንድ ኃይል ምንድን ነው?
ሐዘን ካንገላታው ከተገፋ ልብ ውስጥ፣ ፍትህ ካጣ ማንነቷና ወገኗ ውስጥ የወጣውን ትኩስ እንባ፣ ያን የደም እንባ እግዚአብሔር የለህም እንዴ? ፍረድ ፍረድ። በዛ ረጨች። ያ እንባ አልተመለሰም። እግዚአብሔር ጋር ደረሰ። ሙሴን ከኮሬብ ጠራ። በዘጠኝ መቅሰፍት በ10ኛ ሞተ በኩር ግብፃውያንን እንዳልነበሩ አደረጋቸው። በ11ኛ ስጥመተ ባህር ድንጋይ ጡብ ያሸከሙትን ውሃ አሸክሞ አፍኖ ገደላቸው። እስራኤላውያን ጉዞ ወደ ከነዓን ቀጠሉ። ከሰማይ መና ከአለት ውሃን አፈለቀ። ጠላቶቻቸውን ኢያቡሳውያንን፣ ኬጢያውያንን፣ ፌርዛውያንን፣ አሞራውያንን፣ ኤናቃውያንን ድል አደረገ። ኢያሪኮ ቅጥሩ የሰው እጅ ሳይነካው ፈረሰ። የራሳቸው ካርታ፣ ባንዲራ፣ የሕዝብ መዝሙር፣ የነፃነት አየር መተንፈስ ጀመሩ። ግፈኞች እንዳልነበሩ ሆነው ወደቁ። ውስጣችን ምን አለ? እንባ አለ። ስለዚህ ኦርቶዶክሳውያን ምንድነው የምናደርገው? ናቡቴ ሲገደል ማንም የለም፣ ግን ማን ነበረ? እግዚአብሔር ነበረ ስለ ርስቱ ሲገደል። ዛሬም ስለ ርስታቸው፣ ዛሬም ስለ ሃይማኖታቸው፣ ዛሬም ስለ እምዬ ኦርቶዶክስ ተዋሕዶ የሚገደሉ፣ የሚታሰሩ፣ የሚንገላቱ፣ የሚሰደቡ፣ ከስራ የሚፈናቀሉ፣ ቀያቸውን ለቀው እንዲወጡ የተደረጉ አሉ። የሚወድሙ፣ የሚቃጠሉ ብራና መጽሐፍት አሉ፣ አብያተ ክርስቲያናት አሉ። በዚህ ሁሉ ነገር ውስጥ በጸባይ አብረን እንኑር ያልናቸው ወገኖች እምቢ ብለው፣ ፍትህ ይሰጠን ያልነውም ችላ ብሎን፣ እኛ ግን የለም የለም፣ ይግባኝ ለክርስቶስ ግልባጭ ለገዳዮቻችን ካልን ወገኖቼ ይጠፋሉ። እመኑኝ፣ እግዚአብሔር በአንድ እርምጃ ውቅያኖስ ሲሻገር፣ አንድ ዘለላ እንባ ግን ሲሻገር አላየነውም። በግፍ ከሚያለቅሱ እኛ አሁን እያለቀስን ነው፣ እያነባን ነው። በእውነት ካነባን ብዙ ቦታ ምህላ ተይዟል፣ እግዚኦታ ተይዟል። በመላው ኢትዮጵያ ሰው ወደ እግዚአብሔር እየጮኸ ነው። እንጩህ፣ እናልቅስ። የእውነት እንባችን ሰው ጋር ሄዶ ከከሰሳችሁ፣ ከሰደባችሁ፣ ገንዘቤን ቀማኝ፣ ይሄን አደረገኝ ብሎ ፍርድ ቤት ካቆመ ተመስገን እኮ የት ይገኛል? አልከስም ለመድኃኔዓለም ነው ብሎ በሩን ከዘጋ ያኔ ከባድ ነው። በጃንሆይ ዘመን ከክፍለ ሀገር መጥተው ንጉሱ ጋር ፍረዱልን ፍረዱልን ይላሉ። የሚሰማቸው ሲያጡ፣ ፍትህ ሲያጡ፣ ይድረስ ለመድኃኔዓለም፣ ይግባኝ ለመድኃኔዓለም፣ ግልባጭ ለኃይለ ሥላሴ ሲያዩ ማን ነው ለእግዚአብሔር የከሰሰኝ? ጥሩልኝ ያን ሰው እያሉ እየጠሩ ይፈርዱ ነበር። ሰው ለእግዚአብሔር ከከሰሰ ከባድ ነው፣ ከባድ ነው። ስለዚህ ኦርቶዶክሳውያን የምንከሰው ለማን ነው? ለማን ነው? ለእግዚአብሔር። በእንባ፣ በእግዚኦታ፣ በጸሎት ፍረድ። መመለስ አለብን። ሁሉም ትውልድ አሁን ወደ ቤተ እግዚአብሔር መምጣት አለበት። ለዛ ነው ዛሬ ከአፍ እስከ ገደፉ የሃይማኖት ጉዳይ ስለሆነ ነው ስፍራ እስኪጠብ ድረስ ይሄ ሁሉ ወጣት የመጣው። ገና ይቀጥላል። ገና በሁሉም አድባራት ላይ ይቀጥላል። እናለቅሳለን። እግዚአብሔር መልስ ይሰጠናል። እመኑኝ። አድዋ ሄደን ያሸነፍነው በጦር መሳሪያ አይደለም። እምዬ ምኒልክ ታቦቱን ይዘው ካህናትን ይዘው ሲሄዱ ነው ጣሊያን በስልጡን ጦር መጣው ስትል ፈረሰኛው ጊዮርጊስ ፈረሱ ላይ ሆኖ አጋሙን፣ ቀጋውን፣ እንትኑን፣ አውሎ ነፋሱን፣ መብረቁን እያመጣ ደረት ደረቱን ብሎ በመጣበት የመለሰው። ድል የእግዚአብሔር ነው። ድል የተዋህዶ ነው። ድል የተዋህዶ ነው። ጸሎተ ማርያም ደግመን እኛ በመንበሩ ፊት ካነባን፣ እመኑኝ፣ ኃይለኞች ኃይል የላቸው፣ ጉልበተኞች ጉልበት የላቸው፣ ባለስልጣኖች ስልጣናቸው ከንቱ ነው። የታጠቁ እንዳልታጠቁ ናቸው። ድል የኛ ነው። የሚቀድመው ስሙ ነው። ጠላትን ለመጣል በውጊያ ቀጠና ተንበርክኮ ነው። ተንበርክከን ነው ጠላት የምንጥለው። እኛም ክፉዎችን የምናሸንፈው በእግዚአብሔር ፊት ተንበርክከን ነው። ስንንበረከክ ስናነባ እናሸንፋለን። አትጠራጠሩ። ደግሞ ይሄ እየሆነ ነው። አሁን ብዙ ደጋግ እናቶች እያነቡ ነው። ብዙ ገዳማውያን መናንያን አሁን እያነቡ ነው። የኢትዮጵያ የመከራዋ ሰዓት ነው።
ቀጥሎ አራተኛ ላይ የምናደርገው ምንድን ነው? አራተኛ ላይ ሲያቃጥሉ እየሰራን ሲገሉ እያለቀስን ብቻ መኖር የለብንም። የለም፣ ሄደን አንገልም፣ ሄደን አንገልም። አትግደሉ ብለን ራሳችንን ግን መከላከል አለብን። ሄደን የሰው አናቃጥልም። ሊያቃጥሉ ሲመጡ ግን አይ ከዚች በር ታልፍና ስርዓት ብሎ አዎ አዎ እንዴ ራስን መከላከል ራስን ማስጠበቅ ወንጀል አይደለም። የሚያስጠብቅ የእግዚአብሔሩን በእግዚአብሔር እንጸልያለን፣ የማንባቱ እናነባለን። ከዛ ውጭ ግን ይሄ ቤተ ክርስቲያን እኮ ጥበቃ አለው አይደል? ጥበቃ አለው። ገዳማት ጥበቃ አላቸው። ለምን ጥበቃ ኖረ? ጥበቃ አይኖረው ቅርሱ እንዳይዘረፍ ብራና መጽሐፍቱ ከ700 ከ600 የፍየል ቆዳ አባቶቻችን ቆዳውን እንዳምጠው ብራናውን እንዳምጠው ቀለሙን በጥብጠው ፊደሉን ቀርጸው ቆሎ ቆሎ የመሰሉ የቱሪስት መስህብ የሆኑ እነዛ መጽሐፍቶቻችን መጥፋት የለባቸው። ታቦቱ መዘረፍ የለበትም። ገዳማቱ መውደም መጥፋት የለባቸው። ማስጠበቅ ግድ ይላል። ስለዚህ ዛሬ ቅዱስ ሲኖዶስም ይህን ጉዳይ አምኖበት ወስኗል። ሁልጊዜ እያቃጠሉ ሁልጊዜ እያነደዱ እየያንልም ይሄ ነገር ማብቃት አለበት። መሆን ያለበት የራሷን ኃይል ቤተክርስቲያን የራሷን ግብረ ኃይል እናዋጣለን ከመላው ዓለም ለዚህ ቤተክርስቲያን ለሚጠብቃት ኃይል። ድል የእግዚአብሔር ነው። ዳዊት ጎልያድ መጣ በኃይሉ። ጎልያድ እኔ በእግዚአብሔር ተመክቼ እግዚአብሔርን ይዤ አሸንፋለሁ፣ አንተ ግን በጉልበት አለ። ኃይል እግዚአብሔር ነው። ዳዊት ግን ወንጭፍና ጠጠር መያዝ ነበረበት። አሁንም ድል የእግዚአብሔር ነው። ቤተ ክርስቲያናችንን ግን ቅርሶቿ፣ ገዳማቶቿ፣ ንዋያተ ቅድሳቷ፣ ጽላቶቿ፣ የብራና መጽሐፍቱ አጠቃላይ ሲወድሙ ሲጠፉ መተኪያ የላቸው ነገሮች 40 50 ዓመት የተማረው መርጌታ እርሱ እያየ ስንት ተማሪ የሚያፈራው ዝም ብሎ ሲጠፋ ስንት ይሰራል ለቤተ ክርስቲያን የተባለው ሳይሰራ ተምሮ እንደወጣ ሲገደል እያየን ዝም አንልም። እራሳችንን እናስከብራለን። ቤተ ክርስቲያናችንን ማስጠበቅ አለብን። ገብተው ሲጫወቱበት ሲያነዱት ዳር ላይ ቆመን ውይ ነደደች እኮ ነገር ለበጎ አንልም። ለበጎም ይሆናል፣ ለበጎም ይሆናል። አንደኛ ትልቁ ችግር ምን ታውቃላችሁ? ለእነሱም እኮ ልብ ልብ የሰጣቸው ስናቃጥላቸው ለበጎ ነው ይላሉ፣ ስንገላቸው እንዲህ ይላሉ ስለሚሉ ይመጣሉ። አይ ካቃጠልን አይለቁንም፣ ከገደልንም ችግር ነው ቢሉ እኮ እነሱም አይሰናከሉ፣ መጥተው አያስቡትም። ሲያስቡት ይተውታል። እና ቤተ ክርስቲያን የራሷን ጥበቃ አድርጋ የራሷን ባለሙያዎችን በዚህ የሰለጠኑ አካላትን አድርጋ ያላትን የአብነት ትምህርት ቤቶቿን፣ ቅርሶቿን፣ ገዳማቶቿን፣ አብያተ ክርስቲያኖቿን፣ ካህናቶቿን ማስጠበቅ አለባት። ሄዳ አትገልም። ሊገሉ ሲመጡ ግን ስነ ስርዓት ቀዩን መስመር አልፈሃል ማለት ወንጀል አይደለም። በተረፈ እግዚአብሔር ቤተክርስቲያን ይጠብቃት። የኦርቶዶክስ ተዋሕዶ ልጆች ተስፋ እንዳትቆርጡ እንዳትቆርጡ። ሉቃስ 7 ላይ ምንድን ነው ያለው? አንተ ጎበዝ ተነሳ አለ። ሊቀብሩት የሚሄዱት ሞቷል፣ ሰው እያለቀሰ አንተ ጎበዝ አለ። ሬሳን በሬሳ ስም የማይጠራ ክርስቶስ ነው። አልዓዛር ነው ያለው፣ ሬሳ ላለው። አሁን ብዙ ሰው እግዚአብሔር የሆነውን ሳይሆን የምንሆነውን ነው የሚያየው። በዚህ ሰዓት ብዙ ሰው ተስፋ ቆርጧል። አበቃልን፣ አለቀልን፣ ኢትዮጵያ ልትጠፋ ነው፣ ቤተክርስቲያን አይደለም፣ አትጠፋም። አጥፊዎቿ ይጠፋሉ፣ ገዳዮቿ ይጠፋሉ። ቤተ ክርስቲያን ትናንት መከራን አልፋለች። ዛሬ ያለውንም ታልፈዋለች፣ ነገ የሚመጣውንም ታልፈዋለች።
ኔሮን ተጨምሮ ንጉሠ ነገሥቷ ሮማም አልቻለቻት በጦር ሰራዊቷ። የክርስትና ሃይማኖት በሰይፍ አላለቀም፣ ከጳውሎስ አናት ጋር ተቆርጦ አልወደቀም። ክርስትናን በሰይፍ ለማጥፋት መነሳት ማራገብ ያህል ነው ነፋስን ወደ እሳት። ተው ተው ወዳጄ፣ ተዋህዶን ለማጥፋት አሉ በእኛ ላይ ሲመክሩ አሉ። ሰሞኑን አንዱ እጅ አውጥቶ ስብሰባ ላይ ምን እናድርግ ሲባል በሰይፍ እንጨርሳቸው። በሰይፍማ 10ሩ የሮማ ቄሳሮች ሲያርዷቸው እንኳን በሰይፍ ሊጠፉ ግደለኝ፣ እጄን አስራ ንጉሥ ነህ አይደል? ምንም ማድረግ አልችልም አይደል? ግን ማተብ አልበጥስም፣ የፈለግከውን አድርግ፣ አልክድም ክርስቶስ። ገዳዮቹ እያዩ ሟቹ ደስ እያለው ሲሞት የሆነ ጥቅም ቢኖረው ነው እንጂ ደስ እያለው የሞተው ያለ ምክንያት አይደለም። እንዲያውም ክርስቲያን ሆኛለሁ አጥምቀኝ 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 እያሉ ይጠመቁ ነበር። ይጠመቁ ነበር። በሰይፍ አጠፋም ክርስትና መስሏቸው ነው። ጳውሎስ ተዘግቶ ተሰቀለ፣ ጴጥሮስ ተዘግቶ ተሰቀለ፣ ጳውሎስ አንገቱ ተቆረጠ፣ ሐዋርያት ተቆራረጡ፣ ለአንበሳ ተሰጡ፣ ሰም አጠጥተው እንደ ጧፍ አበሯቸው። ክርስቶስ አምላክ ነው፣ ወርዷል፣ ተወልዷል፣ ሞቶ ተነስቷል፣ አልክድም፣ ማዕተብ አልበጥስም፣ እንዳታስበው፣ ኃይልህን አታባክን ንጉሥ ሆይ። ኧረ ይሄ ነገር እንዴት ነው? እስጢፋኖስን ገለው በመላው ዓለም ክርስቲያን ሲበተን በሄደበት እየሰበከ ወንጌልን ዓለም አቀፍ ያደረጉት ነው። በሰይፍ አትችልም፣ ተው ተው ተው፣ እንደ ሚስማር ነው ሲመታ ይጠነክራል አይደል? ወይ ደግሞ ባህር ዛፍ አንዱ ስቆርጠው የዛሬ 3 ወር ነው ሺህ ሆኖ እየፈላ ታገኘዋለህ። ክርስቲያን እንደዛ ነው። አትንኳቸው። መጥፎ ደማቸው ክርስትናን እንዲያብብ ያደርገዋል። ጥሩ አይደለም፣ አይሆንማ። ሌላ ዘዴ፣ ሌላ ዘዴ እኔ ያሳባለኝ እዛ ጋር እጅ አወጣች። ምን ክርስቲያኖችን ኦርቶዶክስን ለማጥፋት መጽሐፍ ቅዱሳቸውን ሰብስበን አንድ ላይ እናቃጥለው። ያኔ ስለ እግዚአብሔር ከየት ያነባሉ? ስለ ክርስቶስ፣ ስለ ቅዱሳን፣ ስለ መላእክት፣ ስለ ጸበል፣ ስለ ስዕል እንዴት እናቃጥለው? አዋጅ ተብሎ ይሰብሰብ። ጥሩ ነበር ግን አይሆንም። አሁን ብናቃጥል ሰብስበን እንደገና ይሰበሰቡልሽና እነ ኦርቶዶክሶች ይሰበሰቡልሽና አንዱ የሉቃስ ወንጌል ምዕራፍ 1 ቁጥር 1ን፣ አንዱ ዘፍጥረት 1ን በመጀመሪያ እግዚአብሔር ሰማይና ምድር ፈጠረ፣ አንዱ ራእይ 9ን እነሆ በቶሎ እመጣለሁ እያሉ እናቴ ሲያዋጡልሽ መልሰው ይጽፉታል። በዛ ላይ ደግሞ ሊቃውንት አሉ። የላይ ከዘፍጥረት እስከ ራእይ በቃላቸው የያዙ ጥሬ ቃሉ ብቻ ሳይሆን አንድምታውን የላይ ቤት የታች ቤት ብለው ከላይ ርዕሱን መሀል ላይ ሀሳቡን ከታች ህዳጉን በደንብ በያዙ ተንቀሳቃሽ library ዎች አሉ ሊቃውንት መልሰው ይጽፉታል። አትድከሚ። ሌላ ሀሳብ አለ? ሌላ ሀሳብ አለ? ሌላ ሀሳብ የለም። ሌላ ሀሳብ አለ? አዎ አለኝ። እኔ የሚታየኝ ግን ምን የሚታይህ አይታይም ለኔ። ምን እኔ የሚታየኝ እንደነሱ መጽሐፍ ቅዱስ ይዘን እንደነሱ መሀላቸው ገብተን ፈራጁን አማላጅ፣ ፈራጁን አማላጅ፣ ወልድን ኢየሱስ ክርስቶስን ክብር ይግባውና ፍጡር፣ መላእክቱንም አያማልዱም፣ ክርስትናም እንደዚህ ነው እያል እንደው ቃሉን ይዘን እያጣመመን ድረቅ ብለን መሀላቸው ገብተን ብናጠፋቸው አሉ። ይሄ ጥሩ ሀሳብ ነው እና ይታተም መጽሐፍ ቅዱሱ። ከዛስ እንሂድ መሀላቸው እንግባ። መጡላ እነዘንጥ ለኢየሱሴ። አቤት አቤት፣ ትራፊክ መብራት የማይዛቸው ዓርብ የለ ሮብ የለ ስግደት የለ ጾም የለ። እናቴ የገባልሃ ትራፊክ መብራት የሌለ ሁሌ green ነው። ከአራቱም ማዕዘን እየሄደ መጋጨት ነዋ። ብትነግረው አይሰማም፣ ድርቅ ነዋ። ኦርቶዶክስ እምዬ ጾሟ፣ ጸሎቷ፣ ስግደቷ እንደው ለነፍስ ተው ለጤና ራሱ እናቴ መኪና በልተን ጠጥተን ሰውነታችን ሞላ ሲል የለም ሰኞ በላ እሑድ በላ ቅዳሜ በላ እሑድ በላ ሰኞ በላ፣ ማክሰኞ በላ። አይ speed breaker ያስፈልጋል። ሮብ speed breaker ያስፈልጋል። አርብ። ከዛስ አሁን አምስተኛ ማርሽ ላይ ነህ። የገና ጾም አውርደው ወደ ዜሮ፣ ሞተሩ ግን እንዳይጠፋ ቀጥል። ነይ ነይ ቀጥል። የዐቢይ ጾም ድክም 50 ቀን ይለቅሃል። ሄደ ሄደ ደግሞ 50ው ቀንና ደግ ሰው አይበረክትም ስትል አዎ አይበረክትም ሰኔ ጾም። እሷን ደግሞ ጾመ ስጨርስ ለቀቅ ያደርግሃል። ፍልሰታ ትመጣለች። በቃ እሱ እንዳትጋጭ ይሄ speed breaker ኡ ሄደ እንዳትጋጭ እየጠበቀ ስኳሯን፣ ምኗን፣ ጨዋን፣ ግፊቷን እየተከላከለ ይሄዳል። እነንትናስ speed breaker የለ፣ አርብ የለ፣ ሮብ የለ፣ መጠቅለል ነው መብላት ነው። ከዛ በኋላ ጴንጤና ፍሬን የበጠሰ መኪና ካልተጋጨ አይቆምም። ያስተማረን የመከረን እግዚአብሔር የተመሰገነ ይሁን።